በፈጣን ልማት ጎዳና ላይ ያለች የአፍሪካ የውሃ ማማ፣ ታላላቅ ወንዞቿን የታዳሽ ኃይል ምንጭ ለማድረግ የታተረች ሀገር፣ የኃይል ማመንጫ ግድቦችን ከግዙፍ የስኳር ልማት ፕሮጀክቶች ጋር ያሰናኘ አመራር፣ የታዳሽ ኃይል ግንባታን ከመስኖ ልማት ጋር ያቆራኘ ጥናት፣ በጊቤ 3 ኃይል አመንጭቶ በኦሞ ወንዝ ኩራዝ ላይ ስኳር የሚያዘምር፣ የስኳር ልማትን በትኩረት ያንቀሳቀሰ፣ ስኳርን የኢኮኖሚ ዋልታና ማገር ለማድረግ የተጋ መንግስት። 1946 ወንጂ ስኳር ፋብሪካ በሀገራችን የመጀመሪያው ስኳር ፋብሪካ ስራ ጀመረ። የህዝቡ የስኳር ተጠቃሚነት በየጊዜው እያደገ ሲመጣ በ1955 የሸዋ ስኳር ፋብሪካ፣ ቀጥሎም በ1962 የመተሐራ ስኳር ፋብሪካ ተመሰረተ። እነኚህ የስኳር ፋብሪካዎች ከተቋቋሙ በኋላ ግን ለዘርፉ የተሰጠው ትኩረት እምብዛም አልነበረም። በ1998 ዓ.ም መንግስት ለዘርፉ በሰጠው ልዩ ትኩረት በአፋር ክልል ግዙፉ የተንዳሆ የስኳር ፋብሪካ ግንባታ ተጀመረ። ከ5 ዓመቱ የእድገትና ትራንስፎርሜሽን እቅድ ጋር ተያይዞ የስኳር ልማት ለሀገሪቱ እድገት አንደኛው ቁልፍ የእድገት አማራጭ መሆኑ ታመነበት። እናም በአጠቃላይ ስራውን ለማስተባበር እንዲቻል በ2003 ዓ.ም ስኳር ኮርፖሬሽን ተቋቋመ። ኮርፖሬሽኑ ከተቋቋመ በኋላ የስኳር ልማትን በሀገራችን ለማሳደግ የሚያስችሉ ወሳኝ ስራዎችን ማከናወን ጀመረ። ብራዚልና ህንድን ከመሳሰሉ ሀገራት የዘርፉ ልምድ ተቀመረ። በሀገር ውስጥም ከተለያዩ ባለድርሻ አካላት ጋር በቅንጅት መስራት ተጀመረ።
የዓለም ገበያ ፍላጎቱ አለ። የሀገራችን የመሬትና የአየር ንብረት የውሃ አቅርቦት አለ፣ ተመችነት አለ ተብሎ ደግሞ አሁን የተነደፈው መርሃ ግብር ተነደፈ። ስለዚህ ትኩረት ማግኘት የጀመረው ይሄ ሴክተር ካለፉት 5 ዓመታት ወዲህ ነው ማለት ይቻላል።
ግማሽ ክፍለ ዘመን ያህል ለውጥ ባላሳየው የስኳር ልማት ዘርፍ ላይ ፈጣን እድገት ለማምጣት ኮርፖሬሽኑ ነባሮቹን ከማስፋፋት በተጨማሪ አዳዲስ ፋብሪካዎችን የመገንባት ስራም እያከናወነ ይገኛል። ኮርፖሬሽኑ በዘርፉ ባከናወናቸው መጠነ ሰፊ ስራዎች የግዙፉ የተንዳሆ ስኳር ፋብሪካ ግንባታ የመጀመሪያ ምዕራፍ በማጠናቀቂያ ሂደት ላይ የደረሰ ሲሆን፣ አዲሱና ዘመናዊው የወንጂ ሸዋ ስኳር ፋብሪካም ተጠናቆ የሙከራ ምርት ማምረት ጀምሯል። የፊንጫ ስኳር ፋብሪካ የማምረት አቅምን ለማሳደግ የተጀመረው የማስፋፊያ ፕሮጀክት ስራ ወደሚጠናቀቅበት ምዕራፍ ላይ ደርሷል። በዚህም ቀድሞ የነበረው የፋብሪካው ስኳር የማምረት አቅም ከእጥፍ በላይ ከፍ ይላል። አሁን ባሉት 3 ነባር ፋብሪካዎች በዓመት እየተመረተ ያለውን 300 ሺህ ገደማ የሚሆን የስኳር ምርት ከ2 ሚሊዮን ቶን በላይ ለማድረስ፣ በሀገሪቱ ውስጥ አለ የሚባለውን በዓመት 500 ሺህ ቶን የስኳር ፍላጎት ሙሉ በሙሉ በማሟላት የገበያ ፍላጎቱን ለማርካትና መንግስት በዓመት የሚያወጣውን እስከ 2 ቢሊዮን ብር ድጎማ ለማስቀረት፣ ሀገሪቱን ተወዳዳሪ ስኳር ላኪ በማድረግ የውጭ ምንዛሬን ለማስገኘት በ90 ቢሊዮን ብር ወጪ 10 አዳዲስ የስኳር ፋብሪካዎች ስራም ተጀምሯል። ከነዚህ አዳዲስ ስኳር ፋብሪካዎች መካከል አምስቱ በኩራዝ ስኳር ልማት ፕሮጀክት የሚገነቡ ሲሆን፣ በደቡብ ኦሞ፣ ቤንች ማጂና ካፋ ዞኖች በ175 ሺህ ሄክታር መሬት ላይ የሚለማን የሸንኮራ አገዳ ይጠቀማሉ። ለእነዚህ ሰፋፊ የስኳር ማሳዎች ልማት ደግሞ የመስኖ ልማት ዝግጅት ወሳኝ የቤት ሥራ ሆኖ ተገኘ።
በአካባቢው ታዲያ ኢትዮጵያ ከምታካሂደው የታዳሽ ኃይል ማመንጫ ፕሮጀክቶች መካከል አንዱና ግዙፉ የሆነው ጊቤ 3 የኃይል ማመንጫ ፕሮጀክት ለዚህ ተግባርም እንዲውል ታስቦ ግንባታው ተጀመረ። ከአዲስ አበባ በ400 ኪሎ ሜትር ርቀት ላይ የሚገነባው ጊቤ 3 የኃይል ማመንጫ ፕሮጀክት 246 ሜትር ከፍታ አለው። ስራው ሲጠናቀቅ 1870 ሜጋዋት የኤሌክትሪክ ኃይል ማመንጨትም ይችላል። የሀገራችንን የኃይል አቅርቦት ብቻውን 94% መሸፈን ይችላል። ከሀገራችን አልፎ ለጎረቤት ሀገራት የሚተርፍ የኃይል አቅርቦት አማራጭም ይሆናል። በዚህም የክፍለ አህጉሩን የእርስ በርስ ግንኙነት ከማጠናከር ባሻገር ለአካባቢው ሁሉን አቀፍ ልማትና ከ5,000 በላይ ለሚሆኑ ሰዎች የሥራ ዕድል በመፍጠር ከፍተኛ ኢኮኖሚያዊና ማኅበራዊ ፋይዳ ያለው ፕሮጀክት ሆኗል። ጊቤ 3 ከታዳሽ ኃይል ምንጭነቱ ባሻገር ሀገራችን ለምታካሂደው የተቀናጀና ሁሉን አቀፍ ልማት ትልቅ አስተዋጽኦ ያበረክታል። ጊቤ ኃይል አመንጭቶ በከንቱ እንዳይፈስ እቅድ ተይዞለታል። ከኃይል ማመንጨት በኋላ ለሰፋፊ የሸንኮራ ልማት እርሻዎች የመስኖ አገልግሎት ይሰጣል። እናም በደቡብ ኦሞ፣ ቤንች ማጂና ካፋ ዞኖች በኩራዝ ስኳር ልማት ፕሮጀክት የሚገነቡት የስኳር ፋብሪካዎች ከጊቤ 3 የኃይል ማመንጫ ፕሮጀክት ጋር በአንድ ድንጋይ ሁለት ወፍ እንዲሉ የተቀናጀ ልማታዊ ትስስር አላቸው። በዚህ ፕሮጀክት የሚገነቡት 5 ስኳር ፋብሪካዎች በአጠቃላይ በቀን 84,000 ቶን አገዳ የመፍጨት አቅም አላቸው። የፋብሪካዎች ግንባታ ሲጠናቀቅ አሁን ላይ ያሉት ሁሉም ነባር ፋብሪካዎች በዓመት የሚያመርቱትን የሚጠጋ ያህል ስኳር እያንዳንዳቸው በተናጠል ያመርቱታል። መንግስት ለስኳር ልማት የሰጠው ትኩረት አራቱንም የሀገሪቱን አቅጣጫ ያዳረሰ ነው። በጣና በለስ ስኳር ልማት ፕሮጀክት ደግሞ 75,000 ሄክታር መሬት ላይ የሚለማን የሸንኮራ አገዳ የሚጠቀሙ 3 ፋብሪካዎች ይገነባሉ። እያንዳንዳቸው በቀን 12,000 ቶን አገዳ የመፍጨት አቅም አላቸው። በሌላ በኩል የወልቃይት ስኳር ልማት ፕሮጀክት አዲስ ከሚካሄዱት ፕሮጀክቶች መካከል አንደኛው ነው። የዚህ ፕሮጀክት ፋብሪካ 45,000 ሄክታር መሬት ላይ የሚተከል አገዳን በመጠቀም በቀን 24,000 ቶን አገዳ የመፍጨት አቅም እንዲኖረው ተደርጎ የተገነባ ነው። እነዚህ አዳዲስ ፋብሪካዎች በዕቅድ ዓመቱ መጨረሻ ግንባታቸው ሲጠናቀቅ የሀገር ውስጥ የስኳር ፍላጎትን ከማሟላት ባሻገር የውጭ ምንዛሬ በማስገኘት በኩል ድርሻቸው የላቀ ነው። ለዚህም የግንባታ ስራው እየተፋጠነ ይገኛል።
የመስኖ ስራ፣ የሸንኮራ አገዳ ተከላ ስራ፣ የመሰረተ ልማት ስራ፣ የሰራተኞች መኖሪያ ቤት ግንባታ ስራ እና የፋብሪካ ተከላ ስራ አራት አምስት ትላልቅ ስራዎች ነው በአንድ ፕሮጀክት ተቀናጅቶ የሚሰራው።
የስኳር ልማት ፕሮጀክቱ በሚካሄድባቸው አካባቢዎች የሚኖሩ የህብረተሰብ ክፍሎችን በዘላቂነት ተጠቃሚ ለማድረግ እየተሰራ ነው። ልማቱ በነዋሪዎች ይሁንታ መከናወኑም ተጠቃሚ አድርጓቸዋል።
ሲያወያየን መንግስት ይምጣልን። ስንት ተምረው የወደቁ ልጆች አሉ፣ ስራ ያገኛሉ። ስንት ስራ አጣለ፣ ስራ ይዘልናል። ይምጣልን፣ በመሬታችን መሬት እናገኝ እንጂ ፋብሪካው መምጣቱን እሰየ ብለን የተቀበልነው።
ሸጋ ነው። ሩቁ ዘመድም በቅርባችን ሁሉ እየተገናኘን ነው፣ እየተወያየን ነው። ፋብሪካው ደስ እያለን ነው። ልጆቻችን ሁሉ ሰርተው ይበላሉ። እኛ ደስታ ነን።
Biali tate na keso anito anito na yome beda holo keze guadagdo.
እኔ በራሴ ፍላጎት ነው፣ እንደውም መንግስት አዳነኝ ነው ያልኩኝ። መጀመሪያ እዛ ያለው ውሃ አልነበረም። ውሃ መጥቷል ሲባል ደስ ብሎኝ ነው በራሴ ፍላጎት እንደውም እነሱ ሄዶ እንትን ሳያደርጉ ነው የመጣሁት። ከብት ይዤ ወደዚህ የመጣሁት። እዛ ለኔ ጊዜ ወፍጮም አልነበረም። ማግኘት የምችለው ከዚህ ተነስቶ ከማዶም ሆነ እህል ወስዶ በጭንቅላታቸው ሸክሞ እስከ ሀና ከተማ ላይ ይሄዱና እዛ አስፈጭቶ 2 ቀን 3 ቀን ይመጣሉ። ውሃ ሲፈልጉ ኦሞ ሄዶ ነው ፈልጎ ቀድቶ ይዞ የሚያመጡ።
Yahin ma hay paco metame magadon Allah yabbo golum yabbo.
ሁሉም ቦታ ከህዝቡ ጋር በቂ ምክክር ተደርጓል። ህዝቡ ኑሮው እንዳይጎዳ የሚነሳ ካለም የሚነሳበት ቦታ ተዘጋጅቶ በመስኖ የለማ መሬትና ማህበራዊ ተቋማት የተሟላበት ቦታ ነው የሚሰጠው ያለ። በፈቃደኝነቱ ነው የሚደረግ ያለ። ደረጃ በደረጃ ነው የሚደረግ ያለ። ከክልል መስተዳድሮች ጋር ተባብረን ከሽማግሌዎች ጋር ተመካክረን ነው የምናደርገው ያለን። ስለዚህ በዚህ መንገድ ስለሆነ የምናደርገው ያለን ጥንቃቄ አድርገን ነው የምንሄድ ያለን።
ከአዳዲሶቹ ፋብሪካዎች በተጨማሪ የስኳር ምርት መጠኑ ደረጃ በደረጃ እያደገ በዓመት 619 ሺህ ቶን ስኳር የማምረት አቅም የሚኖረው የተንዳሆ ስኳር ፋብሪካ ግንባታው ተጠናቆ አገልግሎት እንዲሰጥ ኮርፖሬሽኑ እየሰራ ነው። እናም በእቅዱ ዓመት መጨረሻ ኢትዮጵያ ሀገራዊ የስኳር ፍላጎቷን ያሟላች፣ በስኳር ልማት ዘርፍ ከ400 ሺህ በላይ የሥራ ዕድል የፈጠረች፣ የስኳር ልማትን ለኢኮኖሚዋ አንድ ዋልታ ያደረገች ስኳር ላኪ ሀገር ትሆናለች።